ሰላም ተመልካቾቼ፣ ዊንታና ነኝ ከአዲስ ኢንሳይት። እንዴት ናችሁ? ዛሬ የምናወራበት ርዕስ ወንዶች በገንዘብ ወይም በእውቀት ከሚበልጧቸው ሴቶች ጋር ግንኙነት መጀመር የሚፈሩት ለምንድን ነው የሚለውን ነው። እንግዲህ አብዛኞች ወንዶች በጥናትም እንደታየው፣ እኔም ደግሞ ብዙ ሰዎችን ማነጋገር እንደቻልኩት፣ ሴቶችን ያበረታታሉ። በእውቀት አሪፍ ሲሆኑ፣ በገንዘብ ሲበልጧቸው፣ በጓደኝነት ወይም በሩቅ በጣም ደስተኞች ናቸው። Wow፣ እንደዚህ አይነት ሴት ደስ ይለኛል፣ ጀግና ምናምን ይሏቸዋል። ምክንያቱም ሴት ልጅ ውብ ናት፣ ታዛዥ ናት፣ እናት ናት፣ ሚስት ናት። ይህንን ሁሉ ያምናሉ እና ጥሩ ቦታ ደርሳ ሲያዩ ደስ ይላቸዋል። ግን ደግሞ አዛዥ ሆና፣ የበላይ ሆና፣ አለቃ ሆና ሲያዩዋት ትንሽ ጎርበጥ ይላቸዋል እና በተለይ ግንኙነት ሊጀምሩ ሲያስቡ ይፈራሉ፣ ይሸሻሉ። ምክንያቱም እንዴት ነው ከነሱ በላይ የሆነች ሴት ጋር አብሮ መሆን ይከብዳቸዋል። ግን ይሄ ለምንድን ነው የሚሆነው የሚለውን ወንዶች በገንዘብና በእውቀት ከሚበልጧቸው ሴቶች ጋር ግንኙነት የሚፈሩበትን አምስት ምክንያቶች አብረን እናያለን። ከኔ ጋር ቆዩ። አንደኛው ወንዶች በገንዘብ ወይም በእውቀት የሚበልጧቸው ሴቶች ጋር ግንኙነት መጀመር የሚፈሩበት ምክንያት ማዘዝ ወይም ግንኙነት ውስጥ ውሳኔ መስጠት የሚችሉት የበለጠ ገንዘብ ሲኖራቸው ብቻ እንደሆነ ነው የሚያምኑት። አብዛኛው ወንዶች በብዙ ነገር ትበልጠኛለች ብለው የሚያስቧትን ሴት ታዳምጠኛለች ብለው አያስቡም። ውሳኔ ላይ እኔ ቀድሜ ውሳኔ እሰጣለሁ ብለው መብት ይኖረኛል ብለው አያስቡም። ስለዚህ እሷ ሁሉ ነገር አላት፣ እንዴት ብዬ ነው ለእሷ ሀሳብ የምሰጠው? እንዴት ነው የምታዳምጠኝ? እንዴት ታማክረኛለች ብለው ይፈራሉ። እሷ ነች ሁልጊዜ የምታዘው። ስለዚህ እንዴት ጤናማ ግንኙነት ይኖረናል? ምክንያቱም በእኛም culture ብዙ ጊዜ ወንዶች ናቸው አይደል ውሳኔ የሚሰጡት። ስለዚህ ይህንን ይፈራሉ። ግን በቀና ካያችሁት ወንዶች ማለት ነው፣ ገንዘብ ስላላት ወይም እውቀት ስላላት ሳይሆን ማዘዝ የምትፈልገው ሴት ልጅ በህይወቷ ከልጅነቷ ጀምሮ ሴት በመሆኗ ብዙ የሚቀሩባት ነገሮች አሉ። ለምሳሌ ወንድሞቿ ሲጫወቱ እሷ ልታግዝ ትችላለች በስራ። ወንድሞቿ የሆነ መጽሐፍ ሊያነቡ ይችላሉ። እሷ የሆነ ነገር ኃላፊነት ሊኖርባት ይችላል። ብዙ ጊዜ ሴቶች ሴት ስለሆነች ይሄን አታረግም፣ ሴት ስለሆነች አታመሽም፣ ሴት ስለሆነች ይሄን ነገር መናገር የለባትም እየተባለች ያደገች ሴት ናት። በአብዛኛው የኛ society እንደሱ ነው። ይሄኛው ትውልድ እንደውም ጥሩ መንገድ እያሳየን ነው እንጂ ከኛ በፊት የነበሩት በጣም በሀሳብ ሀሳብ በመግለጽም የሚፈልጉትን ነገር በማድረግ፣ በመውጣት በመግባት ብዙ ገደብ የሚጣልባቸው ሴቶች ነበሩ ያሉት። ስለዚህ አሁን ግን እውቀት ኖሯት ገንዘብ ኖሯት እቺ ሴት በራሷ የመወሰን መብት ሲኖራት ምን ያህል ደስተኛ እንደምትሆን አስቡት። ወንዶች ራሳችሁ እስኪ በሴቶች ቦታ ሆነን መገደብ ምን ያህል እስር ቤት እንደሆነ ላይምሮ አስቡት። ይህንን ስታስቡ እቺ ሴት አንተን ላለማዳመጥ አይደለም በራሷ ነገሮችን የምትወስነው፣ እስከ ዛሬ የተዘጉባትን ሀሳቦች ወይም የተዘጉባትን የተጣሉባትን ገደቦች ማለፍ መቻሏ በራሱ ትልቅ ስኬት ነው ለሴት። ይሄንን አገናዝባችሁ በሀሳብም በተለያየ መንገድ ብታበረታቷቸው እርግጠኛ ነኝ ሴቶች በጣም ወዳጆች ናቸው እንጂ አንሰማም የሚሉ አይደሉም። ገንዘብ በራሱ ደግሞ ያንን ባህሪ አያመጣም። ስለዚህ አንደኛው ፍርሃታችሁ ይሄ ነው። ሁለተኛው ምክንያት ወንዶች ስኬታማ ሴቶችን ወይም የሚበልጧቸው ሴቶችን የሚፈሩበት ምክንያት ሴቶች ብዙ ገንዘብ ሲኖራቸው አይታመኑም፣ ዱርዬ ይሆናሉ ወይም እዛ ወደዛ ወደዚህ ይላሉ ብለው ያስባሉ። ግን እኔ እርግጠኛ ሆኜ የማስበው ነገር ብዙ ሰዎች የሚስማሙበታል ብዬ አስባለሁ። ገንዘብ ያለህ ባህሪ ላይ ጎልተህ እንድትታይ ያደርግሃል እንጂ አዲስ ባህሪ አይሰጥህም። አብዛኛውን ሰዎች ካያችኋቸው ንፉግ ከሆኑ፣ ድሮም 10 ብር እያላቸው ንፉግ ከሆኑ በ100 ብር ለጋስ ሊሆኑ አይችሉም። ያላቸው ጸባይ ንፉግነት ከሆነ ምንም ያህል ገንዘብ ቢኖራቸው መስጠት አይፈልጉም። 10 ብር ኖሮት ደግሞ 5 ብር የሚያካፍል ሰው 100 ብር ቢኖረው 50 ብር ያካፍላል። የነበረው ባህሪ ወይም የነበረው ጸባይ ማካፈል ከሆነ ምንም ያህል ቢኖረው ያካፍላል እንጂ አይነፍግም። ስለዚህ ገንዘብ ባለን ባህሪ ላይ ባለን ሁኔታ ላይ በጣም ጎልተን እንድንታይ ያደርገናል እንጂ በፍጹም አዲስ ባህሪ አይፈጥርልንም። ስለዚህ እቺ ሴት ድሮም ወደዛ ወደዚህ ማለት ወይም ዱርዬነት የምትፈልግ ከሆነ ገንዘብ ቀላል ያደርግላታል አይደል? የፈለገችበት ቦታ ሄዳ የፈለገችውን ለማድረግ።
ግን ምንም ሳይኖራት እች ሴት ታማኝ ከሆነች ገንዘብ መጥቶ ዱርዬ አያደርጋትም። ስለዚህ በገንዘብና በሰው ልጅ ባህሪ ላይ ያለውን ልዩነት በደንብ ብንረዳው ጥሩ ነው። ብር ያላቸው ሰዎች ብቻ ናቸው ዱርዬም ብለን ማሰቡ ትክክል አይደለም። ባይኖረንም አንድ ቀን ኖሮኝ እንደው ጭፍጭፍ አድርጌ አንድ ሰው እስኪቀረኝ ድረስ ምናምን የሚል ሰው አለ። ባይኖረውም ያንን ህይወት የሚመኝ ብዙ ሰው አለ። ባይመቻችለትም፣ ቢመቻችለት ደግሞ ወዲያው ያደርገዋል ማለት ነው። ዋናው የኛ ታማኝነት የኛ ጸባይ እንጂ ገንዘብ እኛ ላይ ሌላ ጸባይ አይጨምርም። ስለዚህ ይሄንን ምክንያት አውጡት። ሶስተኛው በገንዘብና በእውቀት የሚበልጧቸውን ሴቶች የሚፈሩበት ምክንያት የበላይነት ያላቸው በህይወታቸው ብዙ ማዘዝ የለመዱ ሴቶች ወሲብም ላይ አይመቹም፣ አዛዥ ይሆናሉ፣ የበላይ ይሆናሉ ብለው ይፈራሉ። ይሄ በጣም የሚገርም ነው አይደል? ግን ይሄንን የሚሉበትን ምክንያት ለማናገር የቻልኩትንም ሰዎች ሳናገር በራሳቸው የሆነ የሆነ ነገር እናድርግ ይላሉ። ብዙ አይነት ሀሳብ ያመጣሉ። ብዙ አይነት position በዚህ ይሁን በዚህ ይሁን እያሉ ሀሳብ ያመጣሉ እና ይሄ ሀሳብን በማምጣታቸው ደግሞ እኔ የጨዋነት አይመስለኝም ይላሉ ብዙ ወንዶች። ብዙ ነገር ስለለመዱ ይመስለኛል እንደዚህ የሚሉት። ይሄ ልክ አይደለም እንደኔ ሀሳብ፣ እናንተም ትስማሙበታላችሁ ብዬ አስባለሁ። ወሲብ ላይ ነፃ መሆን ራሱ በጣም ደስ የሚል ነገር ነው። ሴት ልጅ ዝም ብላ ጨዋ ለመባል ወይም ጨዋነት መለኪያው ያ ከሆነ እንግዲህ ዝም ብላ ሀሳቧን ሳትገልጽ ካንተ ጋር ወሲብ ብታደርግ አስደስተሃታል ማለት አይደለም። ጥላህም ልትሄድ ትችላለች ደስተኛ ካልሆነች። አንተም እሷም ደስተኛ የምትሆኑት ግልጽ ሆናችሁ ፍላጎታችሁን መነጋገር ስትችሉ ነው። ሴት ልጅ ደግሞ ነፃ ሆና ያንን መናገር መቻሏ ለአንተ በጣም ደስ የሚል ነገር ነው። አንተ ብቻህን ተደስተህም ማለፍ የለበትም አይደል? ስለዚህ አውርታችሁ እሷም ነፃ እንደሆነችው አንተም ነፃ ሆነህ ነገሮች ላይ ደስተኛ ጊዜ ማሳለፍ መቻል አለባችሁ። ስለዚህ ነፃነት ወይም መናገር የዱርዬነት መግለጫ አይደለም። ብዙ ወንዶች ልታስተውሉ የሚገባው ይሄንን ነው። ነፃነት ያላት ሴት እንደውም እድገቷም ጥሩ ነው፣ አስተሳሰቧም ጥሩ ነው። ካንተ ጋር ለመግባባት በጣም ቀላል ያደርግልሃል። ዝም የሚሉ ሴቶች ሁሉ ደስተኞች አይደሉም። ብዙ ነገር ተጭኗቸው ወይ ፍርሃት፣ ልክ እንደዚህ ዱርዬ እባላለሁ የሚል ፍራቻ ይሆናል ዝም የሚያስብላቸው። ስለዚህ ነፃነቷን ውደዱት እንጂ አትፍሩት። አራተኛው ወንዶች በእውቀትና በገንዘብ የሚበልጧቸውን ሴቶች መቅረብ የሚፈሩበት ምክንያት ሴቶች እርዳታዬን ካልፈለጉ፣ ብዙ ወንዶች የሚሉት እርዳታዬን ወይም ሀሳቤን የማትፈልግ ከሆነ የማስፈልጋት አይመስለኝም ይላሉ። እና አስፈላጊነታቸው ያበቃ ወይም የማይቀጥል ይመስላቸዋል ወንዶች። ይሄ positive ነው ብዬ አስባለሁ። እርዳታ ለመስጠት ለመጠየቅ መፈለግ በጣም ደስ የሚል ነገር ነው። ግን ደግሞ በራሷ ማድረግ የምትችለውን ለራሷ መተውም ጤናማ አስተሳሰብ ነው። በፍቅር ላይ ደግሞ አንዱ ለአንዱ ረዳት ነው። በሀሳብም ይሁን በመተሳሰብ፣ በፍቅር፣ በተለያየ ነገር አብሮ መሆን በራሱ መረዳዳት ነው። አንድ ሰው ለብቻው ደስተኛ መሆን ከቻለ ሌላ ሰው አይፈልግም አይደል? አብሮ መሆኑ አንተን መፈለጓ ራሱ ያንተን ፍቅር መፈለጓ በቂ ነው ብዬ አስባለሁኝ። ግን ወንዶች በሀሳብ፣ በገንዘብ፣ በውሳኔ ሴቶች የማያማክሩን ከሆነ፣ እርዳታችንን የማይፈልጉ ከሆነ ለምን እናስፈልጋቸዋለን፣ ምን እናደርግላቸዋለን ይላሉ። ይሄ በፍጹም ጤናማ አስተሳሰብ አይደለም። ምክንያቱም ፍቅር በራሱ enjoy የሚደረግ የሚያዝናና አብሮነት ነው። አብሮ መሆን በውሳኔ ወይም በገንዘብ ወይም በሀሳብ መረዳዳት ብቻ አይደለም። አንድ ሰው ሌላ ሰው የሚያስፈልገው ደስታውን ሙሉ ለማድረግ ነው። በተለይ ጾታዊ ግንኙነት ላይ፣ ፍቅር ግንኙነት ላይ፣ ትዳር ላይ ብቻቸውን መሆን ስለማይፈልጉ ወይም ደግሞ ለአንተ ፍቅር ስላላት ነው ያንን ህይወት ከአንተ ጋር መኖር የመረጠችው። እሱን ብቻ ማየት ከቻልክ እንደምታስፈልጋት ይገባሃል። በፍጹም ከገንዘብና ከውሳኔ ጋር አታያይዙት። አብሮ መሆን በራሱ በጣም ሙሉ የሚያደርግ ደስታን የሚሰጥ የህይወት ክፍል ነው። አብራህ ከሆነች በራሱ በቂ ነው። እንደምታስፈልጋት ማስረጃ ነው። ብቻዋን ትሆን ነበር አይደል? የማታስፈልጋት ከሆነ እኮ ቻው አታስፈልገኝም ትልሃለች። አብራህ ከሆነች ግን አብሮነቷን enjoy አድርገው። አንተም በፍቅር በእርካታ በደስታ አብረሃት ሁን። It's okay። ውሳኔ ስትፈልግ ታማክርሃለች፣ ገንዘብም ስትፈልግ ታማክርሃለች። ግዴታ ግን እርዳታህን ስላልፈለገች አትወድህም ማለት አይደለም። ስለዚህ ይህንን አስቡበት። አምስተኛው ወንዶች የሚፈሩበት ወይም በገንዘብና በእውቀት ከሚበልጧቸው ሴቶች ጋር የማይሆኑበት ምክንያት በእውቀትም ሆነ በገንዘብ ሴቶች ሲበልጧቸው ደስ አይላቸውም።
አብዛኛው ወንዶች ሲያድጉ በልጅነታቸው ከእህቶቻቸው ጋር or ከጎረቤት ልጆች ጋር ሊሆን ይችላል። ግን በጨዋታም በትምህርትም እንዴት ሴቷ ትበልጣለች፣ እንዴት እህትህ ትበልጣለች፣ አንተ ወንድ አይደለህ እንዴ፣ እንዴት እንደዚህ ይሆናል እየተባሉ ነው የሚያድጉት። አብዛኛዎቹ ወንዶች እንደሱ ነው የሚያድጉት። እኔም በራሴ አውቀዋለሁ። ምክንያቱም አንድ ወንድም ነው ያለን እና ሲያለቅስ ከተገኘ or የሆነ ሰው መታኝ ምናምን ካለ አንተ ወንድ አይደለህ እንዴ፣ እህቶችህ እንኳን እንደዚህ እያሉ ይባላል። ምክንያቱም ወንዶች ይሄ የጀግንነት የጥንካሬ ስሜት እንዲኖራቸው ወላጆች ስለሚፈልጉ ነው። ይሄ ግን ትክክል አይደለም። አብሯቸው ያድግና በሴት መበለጥ ሽንፈት ይመስላቸዋል። ይሄ ልክ አይደለም። ምክንያቱም ማንኛውም ሴት በሄደችበት መንገድ ልትበልጥም ልታንስም ትችላለች። ግን የፉክክር ዓለም ነው ብዬ አላስብም። በሄደችበት መንገድ የምትፈልገውን ታደርጋለች፣ ግቧን ታሳካለች። ወንዱም እንደዛው እንጂ አንዱ ከአንዱ መብለጥ አለበት፣ አንዱ ከአንዱ ያንሳል የሚባል ዳኝነት መኖር የለበትም። በትምህርትም በስራም ሰዎች ባላቸው እውቀት ባላቸው ጊዜ ተጠቅመው የሚፈልጉት ደረጃ ይደርሳሉ እንጂ ከማንም ጋር ፉክክር ውስጥ መግባት የለብንም። ያ ከሆነ ጤናማ ግንኙነት አይኖረንም። በፍቅር ግንኙነትም ቢሆን ብዙ ነገራችንን ያበላሽብናል። በሚስቶቻቸው መበለጥ የማይፈልጉ፣ በሴቶች መበለጥ የማይፈልጉ ወንዶች ሰላማዊ ወይም የፍቅር ግንኙነት ለመመስረት ወይም አብሮ ለመቀጠል በጣም ከባድ ነው የሚሆንባቸው። ስለዚህ አእምሯቸውን ከፉክክር ውስጥ አውጡትና ጤናማ የፍቅር ግንኙነት እንዲኖራችሁ እሷ የደረሰችበት ደረጃ እና አንተ የደረስክበት ደረጃ በፍጹም ፍቅራችሁ ውስጥ ወይም ግንኙነታችሁ ውስጥ ሊገባ አይገባውም። ዋናው ሀሳብ መዋደዳችሁ፣ መከባበራችሁ ነው። ስለዚህ ያንን ማሰብ ካቆምን ጤናማ የሆነ የፍቅር ግንኙነት ይኖረናል ብዬ አስባለሁኝ። እንግዲህ ለሁላችሁም ስኬታማ የሆነ የፍቅር ህይወት እመኝላችኋለሁ። አብራችሁኝ ስለቆያችሁ በጣም ደስ ብሎኛል። Subscribe አድርጉ፣ comment እንዳትረሱ። የዛሬን ጨረስኩ።